ለምን አባታችሁ ገደል አትገቡም? ለምን አባታችሁ ጥንቅር ብላችሁ ከህይወት አትወጡም? ለምን አባታችሁ የራሳችሁ business mind አታደርጉም? የራሳችሁ ህይወት አትኖሩም? ተፋቱኝ እስኪ ውረዱ። በቃ ካናቴ ምን አባታችሁ ላድርጋችሁ? እዘንጣለሁ እስኪ ያምርብኛል። የታባሽ እዛው እርር በይ። ይኸው ሽቶዬን አደርጋለሁ፣ ሱፌን ለብሳለሁ፣ ጽድት እላለሁ፣ አንጸባርቃለሁ እንደ ብርሃን ማለት ነው። ይህ ቅጥል የሚያደርግሽ ከሆነ አዳሜ ቅጥል በይ ቂጥሽ
እስከሚሞቅ። ከፈለጋችሁ አታብዱም ወይ? ህይወቴ ላይ ምን አገባችሁ ብላለች ሄምዬ ማለት ነው። እኔ የፈለጋችሁትን ነገር ስራችሁን አጣችሁ ለምን አትቀመጡም? ምን አገባችሁ? በቃ እኔ ፋሲል ድምቅ ስል ምንድን ነው የሚያቃጥላችሁ ብላለች። ልክ ነሽ። እዚህ ጋር ደግሞ ምን ብላለች ደግሞ? ፍቅር ወይ እንዲህ ነው ወይ ፊልም ላይና ድራማ ላይ የሚያየው ፍቅር ልቦ ላይ እውነት ሆኖ ተገኝተዋል። ውዴ ውዴ ብላለች። እሺ ለማንኛውም ይመችሽ። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? አለ እግዚአብሔር ይመስገን። እንዴት ናችሁ? እንዴት ቆያችሁ? እንዴት ከረማችሁ? የኔ ቆንጆ የኔ ውድ ቤተሰቦቼ፣ ኧረ ጠፋሁባችሁ። እኔ እንኳን እንደ በፊት እኮ ቀን በቀን ቪዲዮ መልቀቅ አቆሜያለሁ። የምር ነው። ማታ አንዴ ቀን ራሱ አንዴ ካገኘው እንደዛ ነገር ነው የሚሰራውና so ማለት አልተመቸኝም። ለዚህ ነው እኮ so ሄሚዬ ዘፈንም ዘፍናለች ለቡራው ማለት ነውና ፍቅር እንዲህ ነው ወይ ውዴ ውዴ የሚለው ዘፈን ዘፍናለች። እና ደግሞ እኔ ፋሲል የምትቃጠሉት ለምንድን ነው? ለምን ስራችሁን አጣችሁ ለምን አትቀመጡም? እኔ ምን አገባኝ ብላለች። ልክ ነሽ። ምን አገባሽ አንቺ ሲጀመር ምድረ ቅንቅን ሁሉ ዝም ብሎ አፉን ይከፍታል። ደግሞ ሌላ ቦታ ላይ አንዱ ለምን አለች ሰው ማስማር ቪዲዮ አላስገባም። በነገራችን ላይ ከዚህ በፊት ራሱ ቻናል ላይ ቪዲዮ አስገብቼ ቻናል ላይ ስለተበላሸ አላስገባም፣ ይቅርታ ውዶቼ። እሺ so የሆነ ቦታ ላይ ደግሞ ምን አለች? ሰዎች መስማሩን ሲያልፍ መስማር ሲያልፍ ማለት የሚያልፉ ሲመስል ምንድነው ባለው? በእናታችሁ ሰዎች መስመሩን ካለፈ ደግሜ አላገኛቸውም ብላለች። እዚህ ጋር ነው መስመሩን ያዙት። አዎ አሁን አስተካክያለሁ፣ ያዙት። አዎ አንዳንድ ሰዎች ህይወታችን ላይ ማለት ቦታ ሰጣችሁ በቃ የኔ ነው ብላችሁ ወይም በቃ እኔ እንጃ ስትቀረቡ ለእናንተ በቃ የሆነ መስመሩን አልፎ ጎንርን እንትን በቃ እንትን የሚባለው ነገር የሚያልፍ ሰዎች አላችሁና አንዳንድ ሰዎች ቦታ ስንሰጥ የሆነ አላቅም ህይወት ላይ የሆነ መፍትሄ ያለው ነው የሚመስለውና ደግሞ ተመልሶ ገብቶ ወይም በቃ ማለት አታስፈልግም ወይም ብለንም ሳይሆን አንፈልግም ብለንም ሳይሆን ከህይወቱ ደግሞ የማይሆን ነገር ፈጥሮ ይወጣል። So ደግሞ ተመልሶ ለመግባትም ደግሞ የሆነ ችግር ይፈጥራል። በቃ ማስማርን ሰልፍ በጣም በቃ ሰው ይጨማለቃል። ስለዚህ ከህይወትም ደግሞ ማገኛትም የለበትም ማለት ነው። ትምህርት ያለው ነገር ነው share ያረግሽው የኔው ቆንጂየው። እና ፍቅርም ደግሞ ያው አንዳንዴ እኛ ራሱ ቲቪ ላይ ምናምን አይተን ራሱ እየተቃጠለ እውነት መስሎ ተገኝተዋል ልብሽ ላይ። አይ ልክ ነሽ። የተገኘማ ለቡራ መሆን አለበት። አዎ እንደዛ ነገር አዎ። So አንዳንድ ሰዎች ደግሞ ይሄም በቃ ዝም ብላችሁ አፉ የምትከፍቱት ህይወታችሁን መኖር ትታችሁ ኑሯችሁን መኖር ትታችሁ ለሰው ዝም ብላችሁ የምትቃጠሉ ሰው ዝም ምን ሆና ምን አረጋች፣ የት ሄዳች፣ እንዴት አረጋች፣ እንዴት ሆናች፣ ምንድነው የምትሉት የራሳችሁን ህይወት ኑሩ። ገባችሁ አይደል? የምር ነው። የሰውን ህይወት ትታችሁ የራሳችሁን ህይወት መኖር አለባችሁ። ተረዳችሁኝ አይደል? የምር ነው። አንዳንዴ እኮ እኛ የራሳችን ህይወት ትተን ለሰው የምንኖረው ሰዎች አለን። እግዚአብሔርን እውነትን ነው እኮ በቃ የራሱን ህይወት ረስቶ እኔ ህይወት የት ብሎ ሳያስብ ለራሱ ወይም ለራሱ ሳይኖር ለሰው ብቻ የሚኖር ሰው አለና ለሰው ብቻ የሰውን በቃ እንዴት እንደዚህ ሆነች እንዴት እንደዚህ ሆነ እያልሽ ከማውራትሽ ራስሽን አስተካክሽ ኑሮሽን ኑሪ። ገባችሁ አይደል? So እኔ እየተንተባተብኩ ነው ቤተሰቦች። ምን እሺ ነው አላደረጉ ጉዴ ፈላ። እንዞ እንደዛ ይላችኋለሁ። አንዳንዴ በቃ የሆነ በቃ ገባችሁ ሰው ህይወታችሁ ላይ የሆነ ሲቀበልና ቦታ ሲሰጣችሁ መስማራችሁን አትለፉ። አንዳንድ ሰዎች ገባችሁ አይደል? የምር ነው። መስማር አትለፉ። የተሰጣችሁበት ቦታ ላይ ረጋ ሰከን ብላችሁ ብትኖሩ ጥሩ ነው ብዬ አስባለሁና እና ውዶቼ እንደዛ ነው የምላችሁ። ሄሚዬ ደግሞ ያስተላለፍሽው መልእክቶች በጣም ጥሩ ነው። ዘፈንም ደግሞ ለቡራ ተዘፍነዋል።
እና ደግሞ በቃ ሄሜ ዘናፋ የእም ስትለብስ፣ ስትቀየር፣ ስትቀባ፣ ፋ ስትል፣ ስትለብስ የምትቃጠሉ ሰዎች ማለት ነው። ለምን እራሳችሁን እዚህ ጋር ጥላችሁ ለምን አትራመዱ? ምን አገባት እሷ ሲጀመር ገባችሁ አይደል? ምን አገባችሁ እናንተ? የፈለጋችሁ ነገር ታድርግ። እናንተ ምን ቤት ናችሁ? እየተቃጠላችሁም ዋጡት። ምንም ማድረግ አንቻልም። ዋጠጡ። እሺ ቀዝቃዛ ነገር ውሰዱ። ምን ማድረግ ይቻላል እንግዲህ። So እንደዛ ይላችኋለሁ ጉዳዮች። እኔ የተሰማኝ ነው መናገር ፈልጌ መጣሁት። ሄሚዬም ደግሞ በቲክቶክ መታለች ስለ ፍቅር የሆነ ሙዚቃ እየዘፈነች፣ ዘፈን እየዘፈነች። አዎ፣ so እንደዛ ይላችኋለሁ የኔ ቆንጆ፣ የኔ ውድ፣ የኔ ተናፋቂ ቤተሰቦች። ግን እኔ የምላችሁ ቤቴን subscribe አድርጉኝ። ተው ተው፣ ግን ተው ደግሞ በእውነት የሄሚ ቻናል የምር ለምንድን ነው የዘቀዘ ማለት በቃ በጣም ቀዝቅዟል። ግን ለምን በኢየሱስ ሲማራ ግን ለሱማ ተመልሼ እመጣለሁ። ቆዩ፣ እቅጭ እቅጩን እናገራለሁኝ። እና so ደግሞ ቪዲዮን ደግሞ like አድርጉኝ፣ በእውነት like አድርጉኝ። እንደምን እሺ ነው፣ ምን ችግር አለ like ማድረግ? አረ ግን አትቅኖ ይሄን አክል ኦ። So እንደዚህ እላችኋለሁ። ይመቻችሁ። ለማንኛውም በጣም ወዳችኋለሁ። ባላችሁበት ቦታ ሰላማችሁ ረፍረፍ በላችሁ። የመዳም ቅመሞቼ ሁላችሁም ሁላችሁም ወዳችኋለሁ። Bye.